ጤና ይስጥልን የሁለተኛው ዩቲዩብ ቻናል ቤተሰቦቻችን፣ የዝውውር መስኮቱ የመጨረሻ ቀናቶች በጣም አጓጊ ሆነዋል። ትልልቅ ዝውውሮችን ሰምተናል። በእርግጥ ሲጠበቁ የነበሩ ናቸው አብዛኞቹ። ያው በዝውውር መስኮቱ በዚህ ሰዓት የሚደረጉ ዝውውሮች ፋይዳቸው ትልቅ እንደሚሆን ምንም ጥያቄ የለውም። ክለቦች እስከዚህ ሰዓት ያህል ድረስ ከታገሱና ዝውውሮቹ ላይ አጥብቀው ከሰሩ በእርግጠኝነት ከዝውውሩ የሚያተርፉት ነገር አለ ማለት ነው። በእርግጥ እነኚህ ዝውውሮች ከአንድ ወር በላይ፣ ከ2 ወር በላይ የፈጁ ትልቅ ዝውውሮች አሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ ዋና ትኩረታችን አድርገን ትልቅ የዝውውር መረጃዎችና አበይት የሚባሉ ስፖርታዊ መረጃዎችን መርጠን መራርጠን እናደርሳችኋለን። Subscribe፣ like፣ share ማድረግ እንዳይረሳም። ዛሬም በተወዳጁ የእንግሊዝ ፕሪሚየር ሊግ አንድ መረጃን እናደርሳችኋለን። እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጡናላችሁ። በተወዳጁ የእንግሊዝ ፕሪሚየር ሊግ ዘንድሮ እንግዲህ ለዋንጫ የሚጠበቀው ሲቲ ቢሆንም አርሰናልም ትልቅ ተስፋ አለው ተብሎ በበርካቶች እምነት ተጥሎበታል። ይህንን እንግዲህ የተጣለበትን ተስፋ እውን ለማድረግ በርካታ ዝውውሮችን ይፈጽማል ቢባልም አሁን ሁለት ዝውውሮችን ብቻ ፈጽሟል። ለዋናው ቡድን ሪካርዶ ካላፊዮሪን እና ማይክል ሜሪኖን አስፈርሟል አርሰናል። በእርግጥ የሜሪኖ ዝውውር የሕክምና ምርመራ ይቀረዋል፣ ግን እሱ አይደለም ትልቁ ጉዳይ። አሁን አርሰናል ሚኬል ሜሪኖን አስፈርሞታል። በዚህ አጋጣሚ ግን ለአርሰናል ደጋፊዎች በዚሁ መረጃውን ለማድረስ ያክል ለሪካርዶ ካላፊዮሪ ዝውውር ትልቁ ሰው ሚኬል አርቴታ ነበረ። ትላንትና የሚኬል ሜሪኖ ዝውውር ሲጠናቀቅ ትልቁ ሰው ሚኬል አርቴታ ነበረ። ምን አደረገ ሚኬል አርቴታ? ሚናዎቹ ምን ነበረ በዝውውሩ ላይ? በአጠቃላይ ከዴክላን ራይስ ዝውውር ጀምሮ ካስታወሳችሁ የማይክል አርቴታ ሚና ትልቅ ነውና አርሰናል አሰልጣኝ ብቻ አይደለም ያገኘው። በዚህ ረገድ ከተመለከትነው የቡድኑን የመደራደር አቅም ከፍ ያደረገ ሰው አግኝቷል። በአጠቃላይ በአርሰናል መረጃችን በርከት ያሉ መረጃዎችን እናደርሳችኋለን። በተለይም በዝውውር ጉዳይና ወቅታዊ መረጃዎች እናደርሳችኋለን። ሌሎቹም የፕሪሚየር ሊግ ክለቦች እንቅስቃሴዎችን እያደረጉ ነው። ያው በእርግጠኝነት በዚህ ክረምት ደስተኛ ያልሆኑት የሊቨርፑል ደጋፊዎች ናቸው። ምንም ጥያቄ የለውም። ወሳኝ ወሳኝ የሚባሉ ተጫዋቾችን ያመጣሉ ተብሎ በትልቁ ሲጠበቁ ከነበሩ ክለቦች አንደኛው ሊቨርፑል ነው። በተለይም አዲሱ አሰልጣኝ ወደ ሊቨርፑል አርኔ ስሎት ሲመጡ ሲጠበቅ የነበረው አንደኛው ነገር ለእሳቸው የሚመጥን፣ በእሳቸው አጨዋወት ዘይቤ የሚሆኑ ተጫዋቾችን ወደ ቡድኑ ያመጣሉ፣ ከክሎፕ ስር ከነበሩ ተጫዋቾች ደግሞ ለእሳቸው ፍልስፍና በጣም የሚቀርቡትን ያስቀራሉ የሚል ነገር ታሳቢ የነበረ ቢሆንም ግን እሳቸው ከመጡ በኋላ ሊቨርፑል ባሉት ተጫዋቾች ለመቀጠል ወስኗል። አብዛኞቹ ተጫዋቾች በአዲሱ አሰልጣኝ አርኔ ስሎት ስር መሰልጠን ጥሩ እንደሆነ፣ ያመጡት ዘይቤ ጥሩ እንደሆነ፣ በጊዜ ሂደት ያጨዋወት ስልታቸውን እንለምዳለን የሚሉ ተደጋጋሚ ጋዜጣዊ መግለጫዎችን ተጫዋቾች ሲሰጡና ከእሳቸው ጎን መሆናቸውንም ሲገልጹ ነበረ። Even የሞሐመድ ሳላ ቆይታ እንኳን በሊቨርፑል ቤት ዋስትና የሌለው ነው። እንደሚታወቀው በኮንትራቱ የመጨረሻ ዓመት ይገኛል። እንደዚሁም ደግሞ ተከላካዩ ቨርጂል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ በኮንትራታቸው የመጨረሻ ጊዜ ላይ ይገኛሉ። ግን ለሊቨርፑል ምናልባት በዝውውር ደረጃ ከለካነው ጥሩ የክረምት ጊዜ አልነበርም ሊቨርፑል ያሳለፈው። ግን ጥሩ ክረምት አላሳለፈም ማለት ጥሩ ዓመት አያሳልፍም፣ ያሳልፋል ወይም አያሳልፍም የሚለውን ለመተንበይ ግን በቂ ምክንያት አይሆንም። እንደሚታወቀው ሲቲም በዛው ልክ ሳቪኒዮን ያመጣ እንጂ ሳቪኒዮ ቢቀር ሲቲ ቤት ምን ይፈጠራል የሚለውን ከተመለከትን ምናልባት ሲቲ ዋንጫ ቢያጣም የተጫዋች አለማስፈረም ምክንያት ላይሆን ይችላል። ምናልባት ዋንጫውን የሚነጥቀው ቡድን በጣም ጠንክሮ መምጣት ሊሆን ይችላል እንጂ አሁን ያለው የሲቲ ቡድን አሁንም ለአውሮፓ ዋንጫ አይደለም ለፕሪሚየር ሊግ፣ ለአውሮፓ ዋንጫ ቅድሚያ የተሰጠው፣ ለአውሮፓ ሻምፒዮንስ ሊግ ቅድሚያ የተሰጠው ቡድን ነውና ሊቨርፑልም በዛው ልክ ክሎፕ በደንብ ገንብቶት ሄዱት እግር ኳስን በደንብ መጫወት የሚችል ግን ደግሞ ያው backup ሁልጊዜም ያስፈልጋል። አንድ ቡድን ውስጥ አዲስ ተጫዋች ሲመጣ ቡድንን ዋንጫ እንዲበላ ብቻ ሳይሆን አንድን ቡድን rhythm ኡን ጠብቆ እንዲሄድና ቀዳዳዎችን እንዲደፍን ማድረግ አቅሙን ይጨምራል። የቡድኑን ሚዛን መጨመር ይችላል። እንደ ተጫዋቹ እንደሚመጣው ሚና ደግሞ ያ ነገር ከፍ ዝቅ ሊል ይችላል። ለማንኛውም የሊቨርፑልን ዓመት ግን የክረምቱ ዝውውር ይተነበየዋል ለማለት ገና ላይ ነን። ኢፕስዊች ታውንን በመጀመሪያ ጨዋታ ድል አድርገው ጀምረዋል። በእርግጥ ኢፕስዊች ታውን ገና አዲስ የመጣ ቡድን ነው። ለሊቨርፑል ያን ያህል የሚከብድ አይነት ቡድን ላይሆን ይችላል። ቀጣይ ጨዋታዎች ላይ ሊቨርፑልን ማየት አለብን። በተለይም ከተፎካካሪዎቹ ከነ ሲቲ፣ አርሰናል፣ ዩናይትድ፣ ቼልሲ፣ ቶትንሃም፣ እንደ ኒውካስል፣ አስቶን ቪላ የመሳሰሉ በፕሪሚየር ሊግ ውስጥ አሁን ጠንከር ያሉ ቡድኖችን ሲገጥም መመልከት ይኖርብናል የአርኔ ስሎቱን ሊቨርፑል። ከዛ በተጨማሪ ቼልሲ በጣም አነጋጋሪ ቡድን ነው። በተለይም የመጀመሪያው ነገር ያ ሁላ ተጫዋች በገፍ ማስፈረሙ ብዙ ቅሬታ አስነሳበት። በሂሳብ ደረጃ በእርግጥ መጥፎ የሚባል አይነት የሂሳብ አወጣጥ አይደለም፣ ግን በርካታ ተጫዋቾችን ሲያመጣ በርካቶች ተቃወሙት። አሁን ደግሞ ቼልሲ ተቃውሞ የገጠመው ተጫዋቾችን ክብር በጎደለ መልኩም እየሸኘ ነው የሚለው ነገር ትልቁ ነገር ነው። አሁን በቅሬታ መልክ እየተነሳበት የሚገኘው ቼልሲ ላይና ለተጫዋቾች ክብር የለውም የሚለው ነገር በከፍተኛ ሁኔታ እየተነሳና ተቃውሞ እያስነሳበት ይገኛል። በእርግጥ የሚለቃቸው ተጫዋቾች ቼልሲ ቤት አሁን ቢቀጥሉ ራሂም ስተርሊንግ ለቡድኑ ቁልፍ ተጫዋች ይሆናል የሚለው በራሱ ትልቅ ጥያቄ የሚያስነሳ ጉዳይ ነው። ራሂም ስተርሊንግ በሲቲ ተጫውቷል፣ ቼልሲ መጥቶ ተጫውቷል፣ ተመልክተነዋል። በእርግጥ እድገቱ በሊቨርፑል ቤት በደንብ ጥሩ እድገት የነበረውና በደንብ ማደግ የሚችል ተጫዋች መሆኑን ተመልክተናል። ከሲቲ ጋር ብዙ ክብሮችን በተለይም በፕሪሚየር ሊግ አጣጥሟል። ቼልሲን ቤት ሲመጣም ቼልሲ እንደ ቡድን ጥሩ ባልነበረባቸው ሰዓቶች ነበር የመጣው። የተቻለውን አድርጓል። ግን አሁን ላይ ከዚህ በኋላ ስተርሊንግ በራሱ በፕሪሚየር ሊግ በትልቅ ቡድኖች መጫወት የሚያስችለው አቅም ላይ ነው ለማለት በጣም ይቸግራል። በርካታ ኳሶችን miss በማድረግ በፕሪሚየር ሊጉ ከሚታወቁ ተጫዋቾች አንደኛው ነው። አሁን የ VAR ቴክኖሎጂ መጣ እንጂ ሲቲ ቤትም dive በማድረግ በርካታ ፔናልቲዎችን ሲያስገኝ የነበረ ተጫዋች ነው። በእርግጥ ቼልሲ ቤት ያንን ነገር ብዙም አልተመለከትንበትም። ግን አሁን ላይ በፕሪሚየር ሊጉም በትልቅ ደረጃ በትልቅ ክለብ ውስጥ ለመጫወት የሚያስችለው ብቃት ላይ ይገኛል ለማለት ግን ይከብዳል። የኤንዞ ማሬስካም ላጨዋወት ስልታቸው ስለማይሆን ከቡድኑ ቀንሶታል። ጥያቄ አሁን የራሂም ስተርሊንግ ከቡድን መቀነስ ሳይሆን ተጫዋቾቹን ቻሎባን የሚሆን እነ ሮሜሉ ሉካኩንም ጭምር፣ ከዛም በተጨማሪ ደግሞ አሁን የራሂም ስተርሊንግ የስንብት ሁኔታ የተጫዋቾችን ክብር ባጎደለ መልኩ ነው በሚል ቼልሲ ቤት በርካታ ቅሬታዎች ይነሳሉ። ምናልባት የቡድኑን መንፈስ እንዳይረብሸውም የበርካቶች ስጋት ነው። ከዛ በተረፈ ግን ቼልሲ ባመጣቸው ተጫዋቾች ልክ አሁን ወደ መልቀቁ እየገባ ነው። በቀሩት የዝውውር ቀናቶች ውስጥ እንመለከተዋለን። ቼልሲ በቀጣይ ምን ያደርጋል? በዜናው ቻናላችን ደግሞ በስፋት እንመለስበታለን። ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትድ ቤት በጣም አነጋጋሪው መረጃ ማኑኤል ኡጋርቴን እስካሁን ለማስፈረም የተቸገሩበት ምክንያት በተለይም በርካታ የዜና ምንጮች ያረጋገጡት የሼክ ጃሲም ቢን አህመድ አልታኒ እና እንደዚሁም ደግሞ የአሁኑ የማንቸስተር ዩናይትድ የራክሊፍ ሰጣ ገባ ለዚህ ዝውውር ላለመፈጸም ወይም ለመዘግየቱ ትልቅ ምክንያት ሆኗል። ዝውውሩም እስካሁን በህልውና ውስጥ እንዲቀጥል ያደረገው ማኑኤል ኡጋርቴና ወኪሉ ናቸው። በተለይ ኡጋርቴ ለማንቸስተር ዩናይትድ ፍቃድ መስጠቱና ለመጫወት ካለው ፍላጎት አንጻር እዚህ ዝውውር ውስጥ ቆየ እንጂ እንደ ራክሊፍ እና እንደ ሼክ ጃሲም ቢን አህመድ አልታኒ ግራና ቀኝ መቆም ይህ ዝውውር ለመፈጸም በጣም አስቸጋሪ ነበር። ለማንኛውም ትላንትና በስፖርት መረጃችን አድርሰናቸዋል ይህንን መረጃ። የራክሊፍና የኳታሩ የባንክ ሊቀመንበር የሆኑት ሼክ ጃሲም ቢን አህመድ አልታኒ ዩናይትድን ለመግዛት ከፍተኛ ፉክክር አደረጉ። በእርግጥ የግሌዘር ቤተሰቦች ውሳኔ ነው። በስተመጨረሻ ላይ የመረጡት አነስተኛ ድርሻውን ስለነበረ ራክሊፍን እንዲያሸንፉ አደረጉ። ሼክ ጃሲም ቢን አህመድ አልታኒን ከፉክክሩ አውጥተው ከዛም በኋላ እንግዲህ በሁለቱ ባለሀብቶች መካከል ጥሩ ግንኙነት የለም። የፓሪሰን ጀርሜን ድርሻ እንዳላቸው ይታወቃል ሼክ ጃሲም ቢን አህመድ አልታኒ እና በሳቸው ምክንያት እንግዲህ ዝውውሩ በጣም ለመዘግየቱ ምክንያት እንደሆነ ነው መረጃዎች የወጡት። ትንሽ አነጋጋሪ ነበር። በእርግጥ ዩናይትድ ቤት ሌሎችም በርከት ያሉ መረጃዎች አሉ። በዜናው ቻናላችንም አብዛኞቹን መረጃዎችን ዳሰናል። ትልቁ ርዕሰ ጉዳይም አርሰናል ሚኬል ሜሪኖን ወደ ቡድኑ ማምጣቱ ነው። አሁን የመሀል ሜዳው ላይ በጣም quality ያለው ተጫዋች ጨምሯል። አርሰናል quality ያለውን ተጫዋች ሲጨምር ሕግ አፍርሶም ጭምር ነው። አርሰናል ቤት ካስተዋላችሁ አንድ ሕግ አላቸው። ከ25 ዓመት በላይ ተጫዋች ለማምጣት ብዙ መስፈርቶችን ይጠይቃል። ለቡድኑ የሚሰጠው ግልጋሎት የአጭር ጊዜ፣ የረጅም ጊዜ ብዙ ግምገማዎች ተደርጎ ነው አንድ ተጫዋች ከ25 ዓመት በላይ የሆነ ተጫዋች አርሰናል ቤት የሚመጣውና የሁላ ፖሊሲን ያስቀየረ ተጫዋች ሆኗል ሚኬል ሜሪኖ። በምን አይነት መንገድ ሚኬል አርቴታ ይጠቀሙታል የሚለው የሚጠበቅ ነው የሚሆነው። አርሰናል በእርግጥ ይህንን ዝውውር ለመጨረስ በርካታ ወራቶች ፈጅተውበታል። Almost ከአንድ ወር በላይ ፈጅቷል ይህ ዝውውር። አርሰናል ይህንን ተጫዋች ከሪያል ሶሴዳድ ለማስፈረም ባረገው ጥረት ላይ ከሪያል ሶሴዳድ የገጠመው ቀላል የሚባል ፈተና አይደለም። በእርግጥ ተጫዋቹ አስቀድሞ ከሳምንታት በፊት ነው፣ almost ወደ አንድ ወር አካባቢ ሆነዋል ለአርሰናል ለመጫወት ፍቃዱን ሰጥቶ የነበረው፣ ግን በሪያል ሶሴዳድ በኩል ተጫዋቹን ለማድረግ ያደረጉት ጥረት እጅግ እጅግ በጣም ከፍተኛ የሚባል ነው። ካስተዋላችሁ ማርቲን ዙቢሜንዲን ከሊቨርፑል ጋር እልህ አስጨራሽ ድርድር ውስጥ ገብተው ተጫዋቹን እንዴት እንዳቆዩት ይታወቃል። ሚኬል ሜሪኖ ላይ ሞክረው ነበረ፣ ግን ሜሪኖ አስቀድሞ ለአርሰናል ለመጫወት ህልሜ ነውና እንድትለቁኝ እሻለሁ አለ።
እነሱም አርሰናል ገንዘቡን እስካቀረበልን ድረስ ሰልም ላይ አንቆመን ባሉት መሰረት አርሰናል በድርድር እንግዲህ በስተመጨረሻም 33.5 ሚሊዮን ዩሮ ቀጥታ ይከፍላል። 5 ሚሊዮን ዩሮ ለተጫዋቹ ወቅታዊ ሁኔታዎች እየታዩ ይጨመራሉ ማለት ነው። አጠቃላይ 38.5 ሚሊዮን ዩሮ ለዚህ ተጫዋች ዝውውር ወጪ ተደርጓል። 28 ዓመቱ ነው። የ4 ዓመት ኮንትራት ይፈርማል። እስከ 32 ዓመቱ በአርሰናል ይቆያል። ተጨማሪ አንድ ዓመት የማራዘም አማራጭ አለው። ከዚህ ዝውውር ጀርባ ግን ከወኪሎችም በላይ፣ ከአርሰናል ተደራዳሪዎችም በላይ የማይክል አርቴታ ሚና እጅግ እጅግ በጣም ከፍ ያለ ነው። ልክ ሪካርዶ ካላፊዮሪን ሲያመጣም ብዙ ነገር ነው ያሳመነው ሚኬል አርቴታ። በብዛት ሚኬል አርቴታ ተጫዋቾችን ሲያመጣ የቋሚነት ዋስትና ምናምን እየሰጣቸው አይደለም ተጫዋቾችን የሚያሳምናቸው። የመጀመሪያው ነገር ፕሮጀክቱን ነው የሚያቀርብላቸው። አርሰናል ዘንድሮ ምን አስቧል፣ ቀጣይ ምን ያስባል በሚሉትና ቀጣይ አርሰናልን እቅዶች፣ ምን አይነት ቡድን መገንባት እንደሚፈልጉ፣ ቡድኑ በሳቸው ላይ በሚመጡት ተጫዋቾች ላይ ምን አይነት ሚናን ማግኘት እንደሚፈልግ፣ ከተጫዋቾቹ የሚጠበቅባቸውን ነገርና እዚህ በመምጣታቸው ምክንያት የሚያገኟቸው ሌሎች ክለቦችን ከመምረጥና አርሰናልን ከመምረጥ ሊያገኟቸው የሚችሉ ሌሎች እግር ኳሳዊ ጥቅሞችን በደንብ ነው የሚያብራሩት። በዚህም ዴክላን ራይስን ባለፈው ዓመት ዋንጫ እንደሚያነሳ ከሚታወቀው ሲቲ አፈልቅቀው ነው ያመጡት። ከባድ ትንቅንቅ ገጥሟቸው ነበረ። ግን በፕሮጀክት ደረጃ ሚኬል አርቴታ በብዙ መንገድ ተጫዋቹን አሳመኑት። በጥቅማጥቅም ደረጃ የማንቸስተር ሲቲ ጥቅማጥቅም ይበልጣልና አርሰናል ተጫዋቾችን ሲያመጣ ጥቅማጥቅም እንደ issue አድርጎ እንደማይደራደር ይታወቃል። በተወሰነ መንገድ ዩናይትድ ቤት ይህንን ተሞክሮ ከአርሰናል እንደወሰዱት በርካቶች እያነሱት ነበር። እንደውም በማንቸስተር ዩናይትድ በኩል ታክስ፣ ተጨማሪ ታክስ፣ የዩናይትድ ታክስ የሚባል ዝውውር ላይ ከፍ ያሉ ሳምንታዊ ደመወዞች ተጫዋቾችን ለማምጣት ይጠቀሙ ነበር። አሁን ላይ ካስተዋላችሁ ዩናይትድን ቤት እንደዚህ አይነት ነገሮችን እየተመለከተ ነው። ተጫዋቾችን በፕሮጀክት አሳምኖ የማምጣትና ሚኬል አርቴታ በትልቁ ይህንን ስራ ሰርተዋል። በዴክላን ራይስ በደንብ አምና አሳዩን። ዘንድሮ ሪካርዶ ካላፊዮሪን ሲያመጡት ምን አይነት ትንቅንቅ እንደነበረ ታውቃላችሁ። ዝውውሩ ለመጨረስ ተስማምተዋል፣ ከጫፍ ደረሰ፣ ጥቂት ነው የቀራቸው፣ ተቃርቧል የሚሉ በርከት ያሉ መረጃዎች ከወጡ በኋላ ነበር የተጠናቀቀው። የሚኬል ሜሪኖ ደግሞ በጣም አሰልቺ ነበረ። ከብዙ አሰልቺ ሂደት በኋላ ሚኬል አርቴታ፣ ኤዱ ጋስፐር በብዙ የተሳተፉበት እዛው ስፔን ሪያል ሶሴዳድ ተገኝተው በርካታ ውይይቶችን፣ በስተመጨረሻም ለንደን ተገኝተው ደግሞ በርካታ ውይይቶችን ካደረጉ በኋላ የተፈጸመ ዝውውር ነው። ለአርሰናል ብዙ ጠቀሜታ ያለው ተጫዋች ነው። በተለይም እንደ ቶማስ ፓርቴ ባለ ተጫዋች የተማረረ የአርሰናል ደጋፊ አሁን በትክክል ጥሩ ተጫዋች ያገኘ ይመስላል። በተለይም ተጫዋቹ ኳስን ተቆጣጥሮ የሚጫወትበት መንገድ በደንብ የተመለከት ነው። ምናልባት የሪያል ሶሲዳድን ጨዋታ በርካቶች ላይከታተሉ ይችላሉ፣ ግን የጀርመን የአውሮፓ ዋንጫ ተጫዋቹን በደንብ quality ውን የተመለከትንበት ነበረ። በጀርመን የአውሮፓ ዋንጫ የስፔን ብሔራዊ ቡድን ዋንጫ ሲያነሳ ትልቅ ሚና ከነበራቸው ተጫዋቾች አንደኛው ነው። በጣም ተረጋግቶ የሚጫወት ተጫዋች ነው። ምናልባት ይሄ የማንቸስተር ዩናይትዱ ማይከል ካሪክ እንደዚህ አይነት ነገር ይታወቅበታል። በተለይም ይህ በጣም ከባድ የሚባሉ ጨዋታዎችን ቀጥ በማድረግ ይታወቃልና ወይ ደግሞ ቡድኑ በጣም በሚጠቃ ሰዓት፣ ኳስ ከቁጥጥራቸው በሚወጣ ሰዓት፣ በእንደዚህ አይነት ሰዓት ላይ ሚኬል አርቴታ በማንቸስተር ዩናይትድ በኩል ማይክል ካሪክ ተቀያሪ ሆኖ እየገባ ይጫወት ነበረ ካስታወሳቸው የእግር ኳስ ዘመኑ መጨረሻ አካባቢ ላይ። እና በደንብ ኳስን ተቆጣጥሮ መጫወት የሚችል፣ በጣም እርጋታ ያለው፣ በተቃራኒ ተጫዋቾች የማይረበሽ አይነት ተጫዋች ነው። ኳስ የማቀበል ስኬቱም በተመሳሳይ መንገድ ነበር። አሁን አርሰናል ምናልባት የካሪክን አይነት profile ያለው ተጫዋች አምጥተዋል። በግራ እግሩ ይጫወታል። በዘመናዊ እግር ኳስ ውስጥ አንድ ተጫዋች ሊያስፈልጋቸው ከሚችላቸው አብዛኞቹ ነገሮች ያካተተ አይነት ተጫዋች ነው። ምናልባት ቅሬታ ከተነሳ የእድሜው ጉዳይ 28 ዓመቱ መሆኑ ነው። ስፔናዊ ነው። ስፔኖች ደግሞ ከኳስ ጋር በጣም ምቾት ተሰምቷቸው የሚጫወቱና በተለይ ደግሞ እነኚህ የግል ችሎታ በላይ የቡድን ስራ ላይ በጣም ትኩረት ያደርጋሉ። በብዛት የስፔን ብሔራዊ ቡድን ተጫዋቾችን አስተውላችሁ ከሆነ ይህ የአንድ ለአንድ ግንኙነት ላይ ብዙ የሚታገሉ አይነት ተጫዋቾች አይደሉም። Dribble አድርጎ ለማለፍ ብዙ የሚታገሉ ተጫዋቾች አይደሉም። ከዛ ይልቅ ኳሶችን በቀላል የሰውነት እንቅስቃሴ መሸወድ የሚችሉ፣ ኳሶችን ሲያቀብሉ እጅግ በጣም accuracy ያቸውን የጠበቁ፣ ተከላካዮችን በአንድ ኳስ መቀነስ የሚችሉ አይነት ተጫዋቾች እንደሆኑ ይታወቃል። የስፔን እግር ኳስ ይህ በጣም ለአንድ ለአንድ ቅብብል በጣም ቅርብ የሆነ፣ ተጫዋቾችን በአንድ ኳስ ደግሞ መቀነስ የሚችል፣ ከአማካኝ ስፍራ አጥቂውን በአንድ ኳስ ማግኘት የሚችሉ አይነት profile ያላቸው ተጫዋቾች ናቸው። ሚኬል ሜሪኖ ልክ እንደዚህ አይነት profile ያለው ተጫዋች ነው። በተለይም ደግሞ እንደ ምናልባት ካይ ሃቨርትዝ ሯጭ ተጫዋች ስላልሆነ ተደጋጋሚ እንደዚህ አይነት ኳሶችን more ለጋብርኤል ጀሱስ በተወሰነ መንገድ ፈጣን አይነት ተጫዋች ነው። ከዛ በተረፈ ማርቲኔሊ፣ ትሮሳርድ በጣም ፈጣን ናቸው። ቡካዮ ሳካ ከተከላካይ ጀርባ ኳሶችን በፍጥነት ሮጦ ማግኘት ላይ የሚታማ አይነት ተጫዋች አይደለም። አንድ ለአንድ ከተከላካይ ጋር የሜሪኖ ኳስ ቢያገናኘው ራሱ በደንብ dribble አድርጎ ማለፍ የሚችል ተጫዋች ነው እና አሁን more የአርሰናል የመሃል ሜዳ ክፍል በጣም የተረጋጋና አንድም በእድሜ እንዳልኳቸው 28 ዓመት ነውና ልምድ ባለው የአማካኝ ስፍራ ተጫዋች የሚመራ ይሆናል ማለት ነው። አሁን ጥያቄው አንድ ሪካርዶ ካላፊዮሪ፣ አንድ ሚኬል ሜሪኖ የአርሰናልን ችግር ፈተው፣ ማለትም አርሰናል ባለፉት 2 ዓመታት ውስጥ ዋንጫ ለማግኘት አጠገቡ ነበረ ለዋንጫው ማለት ይቻላል። የአርሰናልን ያክል ዓመቱን ሙሉ የመራ ቡድን አልነበረም። በ2023/24 የውድድር ዓመት ነውና አብዛኛውን የፕሪሚየር ሊጉን አናት ላይ የነበረው አርሰናል እንደነበረ ይታወቃልና አሁን አርሰናል ዘንድሮም ቀንቶት የፕሪሚየር ሊጉ አናትን ለረጅም ጊዜ ቢቆናጠጥ የእነኚህ ሁለት ተጫዋቾች መምጣት አርሰናል ከባለፉት 2 ዓመታት ስህተት ልምድ፣ የማይክል አርቴታን በዛው ልክ ደግሞ እንደ አሰልጣኝ ካለፉት ስህተቶቹ ተምሮ እነኚህ ያመለጡትን ዋንጫዎች ወደ አርሰናል ለማምጣት ዘንድሮ ትክክለኛው አማራጭ የሁለቱ ተጫዋቾች መምጣት ብቻ ነው ወይ? አሁንም ጥያቄ ምልክት ያስነሳል። ምክንያቱም በአርሰናል ቤት አሁንም የ9 ቁጥር አጥቂ ነገር ምላሽ አልተሰጠውም። አሁንም በሐሰተኛው 9 ቁጥር ካይ ሃቨርትዝ ነው ሁለተኛውን የፕሪሚየር ሊግም ጨዋታ ለማድረግ የተወሰነው። ምናልባት የጨዋታው ቀን አንዳንድ የታክቲክ ነገሮች ተፈጥረው የተጫዋች ለውጥ እስካልተደረገ ድረስ የመጀመሪያ ጨዋታ ላይ የነበረው አሰላለፍ አሁንም ይደገማል ተብሎ ነው የሚጠበቅ። ምናልባት ሪካርዶ ካላፊዮሪን አሊያም ዩሊያን ቲምበር በግራ የመከላከል ክፍል ላይ ሊጀምሩ ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። ከኦሌክሳንደር ዚንቼንኮ አስቀድመው ሊጠቀሟቸው ይችላሉ። ከዛ በተረፈ ግን አርሰናል የመሀል ሜዳውም የማጥቃት ቀጠና ላይ ያሉ ተጫዋቾችም አሁንም በዛው ይቀጥላሉ ማለት ነው። ያ ማለት አሁንም ካይ ሃቨርትዝ በሐሰተኛ 9 ቁጥር ይጫወታል። ከዛ በተረፈ እሱን ተክቶት የሚገባው ጋብርኤል ጀሱስ ምንም እንኳን የ9 ቁጥር ተጫዋች ቢሆንም የአሁኖቹ 9 ቁጥር እንደ ኤርሊንግ ብሮት ሃላንድ ሳጥን ውስጥ ኳስን አነፍንፈው ባገኙት አጋጣሚ ሁሉ በየትኛውም የእግራቸው ክፍል በየትኛውም አጋጣሚ ኳስን እየመቱ ግብ የሚያስቆጥሩ አይነት ተጫዋች አይደለም። እንደምታውቁት ኤርሊንግ ብሮት ሃላንድ በአንድ ጨዋታ አምስት ኳሶችን ብቻ ለጓደኛው አቀብሎ ሶስት ግቦችን ብቻ አስቆጥሮም የሚወጣበት አጋጣሚ አለና አምስት pass ያደረገ አጥቂ ሶስት ግብ አስቆጥሮ ሃትሪክ ሲሰራ ምናልባት በኤርሊንግ ብሮት ሃላንድ ተመልክተናል። ሮቤርት ሌዋንዶስኪ በጥቂት ደቂቃዎች ውስጥ almost ከ9 ደቂቃ በታች አምስት ግቦችን ሲያስቆጥር ተመልክተናል። እነኚህ የ sharp 9 ቁጥሮች character ኦች ናቸው። ያገኟቸውን ኳሶች ኳሱ በውበት ተቆጠረ ወይም ደግሞ ሁለት ሶስት ተጫዋቾችን አልፌ ላስቆጠር የሚል calculation ውስጥ አይገቡም። ባገኟት space ውስጥ ኳሷን መተው ወደ ግብነት ይቀይሯታል። ኳሷ ተመታ የገባችበት መንገድ ምናልባት ማራኪ ላይሆን ይችላል፣ ግን እንደዛ ናቸው 9 ቁጥር አጥቂዎች። በየትኛውም አጋጣሚ ያገኙትን ኳስ ወደ ግብ ይመታሉ። ለግብ በጣም ቅርብ ናቸው። በደመነፍስ ግብ አስቆጣሪ ናቸው። ማለትም አንዳንድ ጊዜ ኳሱን control ማድረግ በማይችሉበት ሰዓት ወይም ደግሞ ለጎሉ ጀርባቸውን ሰጥተው ራሱ ባገኙት ክፍተት ኳሱን ኢላማውን ጠብቀው መምታት ይችላሉ። የ9 ቁጥር አጥቂዎች በእንደዛ አይነት መንገድ ነው አሁን ለአርሰናል በርካቶች recommend እያደረጉ የሚገኙት። ጋብሪኤል ጀሱስ በደመነፍስ ግብ የሚያስቆጥር ወይም ደግሞ በተደጋጋሚ ያገኛቸውን እድሎች በጠባብ space ውስጥ የሚሆን በየትኛውም አጋጣሚ ወደ ጎል እየመታ የሚያስቆጥር አይነት ተጫዋች አይደለም። ከዛ ይልቅ ብራዚላዊ ነው። ከእግር ኳስ ጋር ጥሩ ምቾት ይሰማዋል። Dribble ማድረግ ተጫዋቾችን መቀነስ ይችላልና ምናልባት ከኳስ ጋር ብዙ የሚዘገይ አይነት አጥቂ ነው። አሁን በዚህ ሰዓት ደግሞ አንድ አጥቂ ባገኛት ቅጽበት ኳሷን ወደ ግብ መትቶ ማስቆጠር ወይ ብረት መልሶበት እንኳን ተጋይታ የመጣችዋን ኳስ ሌላ ተጫዋች እንዲሞክር ወይ በረኛው እንዲተፋ የሚያደርግ አይነት ተጫዋች ሳይሆን dribble አድርጎ space ፈልጎ እሱ መምታት ለሚፈልግበት አይነት መንገድ እስክትመቻች የሚጠብቅ አይነት ተጫዋች ነው። ካይ ሃቨርትዝ ፈጣን ተጫዋች አይደለም፣ በፍጹም የፍጥነት ተጫዋች አይደለም። ምናልባት ተሻሽሎ በዚህ ዓመት የመጣበት አንድ የተመለከትነው ነገር ሳጥን ውስጥ የሚገኝበትን ቦታ በደንብ አስተካክሏል። እንደ ሐሰተኛ 9 ቁጥር ሳይሆን እንደ sharp የ9 ቁጥር ተጫዋች በቀደም በቅዳሜ ጨዋታ ወልቭስ ላይ ግብ ሲያስቆጥር ተመልክተናል። በእርግጥ ይሄ በ training ሊመጣ ይችላል። የ training ጎል እንደሆነችም በብዙ ማስረጃ ስንመለከታት ነበረ ግቧን በተለይም በቡካዮ ሳካና እንደዚሁም ደግሞ በካይ ሃቨርትዝ መካከል የነበረው መናበብ በጣም አስደናቂ ነው።
ግን አሁንም የ9 ቁጥር አጥቂ character ኡን ተለማምዶት መጥቶ ሊሆን ይችላል። ግን ካይ ሃቨርትዝ sharp የ9 ቁጥር አጥቂ አይደለም፣ ፈጣን ተጫዋች አይደለም። ስለሆነም አሁንም አርሰናል የ9 ቁጥር አጥቂ እስካልተፈታ ድረስ በርካቶች እምነት የላቸውም። ምንም እንኳን የሪካርዶ ካላፊዮሪ quality ላይ አንድም የሚጠራጠር ሰው የለም በመከላከሉ። ከዛ ውጪ ደግሞ አርሰናልን በማጥቃቱም ረገድ ማገዝ የሚችል ተጫዋች ነው። ሚኬል ሜሪኖም በጣም ዘመናዊ የሚባል የመሃል ሜዳ ተጫዋች ነው። በኳስ flow ም በማድረግ በመከላከልም ቡድኑን በደንብ ማገዝ የሚችል፣ እንደዚሁም ደግሞ የአርሰናልን transition በደንብ ማፋጠን የሚችል፣ ከመከላከል ወደ ማጥቃት የሚሄደውን ቡድን በደንብ ማገዝ የሚችል አይነት ዘመናዊ እግር ኳስን መጫወት የሚችል የመሃል ሜዳ ተጫዋች ነው። ጥሩ ናቸው ሁለቱም ዝውውሮች፣ ግን ያለ 9 ቁጥር መፍትሄ አርሰናል በሁለቱን ብቻ ይዞ ዋንጫ ያነሳል ወይ? ምናልባት የበርካቶች ጥያቄ ነው። ግን ቀሪ የዝውውር ቀናቶች አሉ። የምንሰማቸው በርከት ያሉ ሰበር ዝውውሮች ሊኖሩ ይችላሉ። አርሰናል የበርካቶች እንግዲህ ሀሳብ በቶማስ ፓርቴ ላይ የፈጸመውን ዝውውር ምናልባት ዘንድሮ አንድ ተጫዋች ላይ ሊደግመው ይችላል የሚል የበርካቶች ምልከታ ነው፣ የበርካቶች እይታ ነው። ያሳካዋል ላያሳካውም በዝውውሩ የመጨረሻ ቀናቶች እንመለከታለን። ቶማስ ፓርቴን ግን ከብዙ ድርድር በኋላ ከአትሌቲኮ ማድሪድ ጋር በሂሳብ አልተስማሙም ነበር። የመጨረሻ ሰዓት ላይ አርሰናል አትሌቲኮ ማድሪድ ቅናሽ እንደማያደርጉ ሲያውቅ የሚከፈለው የውል ማፍረሻ ከፍሎ እንዳመጣ ይታወቃል። አሁን ገበያው ላይ ሳንቲያጎ ሄሜኔዝ አለ፣ ግን ከፍተኛ የሆነ ፉክክር ይጠብቀዋል። አርሰናል ከኖቲንግሃም ፎረስት ራሱ ከባድ ፉክክር ይጠብቀዋል። ግን ብዙ የሚባል ሂሳብ የሚወጣበት አይነት ተጫዋች አይደለም። ከዛ በተረፈ ቪክተር ኦስሜን አለ፣ ግን ለአርሰናል ተጫዋች በአርሰናል profile ደረጃ ስለመጫወቱም ጥያቄ አለ። ሁለተኛ ነገር የአርሰናልን የደሞዝ ጣራ የሚያናጋ አይነት ተጫዋች ነው። ሌላኛው ደግሞ ተጫዋቹ ራሱ የሚወጣበት ሂሳብ እጅግ በጣም ውድ የሚባል ነው። አርሰናል ባለፈው ዓመት 100 ሚሊዮን ዩሮ በላይ ለዴክላን ራይስ አውጥቷልና አሁን ላይ ያንን መድገም አይፈልጉም። ፋይናንሳቸውን መረበሽ አይፈልጉም። ተጫዋቾችን እየለቀቁም ያሉት አንደኛው ለዛ ነው። ኤዲ ንኬቲያ፣ ሪስ ኔልሰን፣ ከዛ ውጭ ታዳጊ ተጫዋቾችንም ተመልክተናል። ኤሚል ስሚዝ ሮው አስቀድሞ ክለቡን የለቀቀ ተጫዋች እንደሆነ ይታወቃልና የአርሰናል የፋይናንስ ስርዓቱ እንዲናጋ አይፈልጉም። ምክንያቱም የነጥብ ቅነሳውን በኖቲንግሃም ፎረስት፣ በኤቨርተን ላይ ተደጋግሞ ሲደረግ ተመልክተናልና በርካታ ክለቦች ስጋት እንዳላቸው ይታወቃልና በዚህ ሰዓት በፕሪሚየር ሊግ አይደለም 3 ነጥብ 1 ነጥብ ማግኘት ምን ያህል ዋጋ እንደሚያስከፍል እናውቀዋለን። በፕሪሚየር ሊጉ ያለው ትንቅንቅና በዚህ ሰዓት ክለቦች ነጥብ የሚቀጡ ከሆነ በ financial fair play ጥሰት ምክንያት መልሶ ለማገገም፣ በተለይም እንደ አርሰናል እንግዲህ ለዋንጫ የሚጠበቅ ቡድን እንደዚህ አይነት ስህተቶችን መስራት አይፈልግም። ለዋንጫው ጉዞ ሌላ እንቅፋት ነው የሚሆንበት እና አሁን ላይ እንደዚህ አይነት ትልቅ ዝውውሮችን አድርጎ በተለይም ቪክተር ኦስሜንን ያመጣል ተብሎ አይጠበቅም። እዚህ ዝውውር ላይም እስካሁን አንድም እንቅስቃሴ አላደረገም። ካስተዋላችሁ አርሰናል ሊያስፈርማቸው የሚፈልጋቸውና የሚችላቸው ተጫዋቾች ሲሆኑ ከፍተኛ ጥረት ያደርጋል። ዙቢሜንዲን ፈለገ፣ ነገሮች እንደማይሆኑ ሲያረጋግጥ ፊቱን አዙሮ ወደ ሪካርዶ ካላፊዮሪ ሄደ። የፈጀውን ጊዜ ያህል ፈጅቶ አመጣ። አሁን ደግሞ የሚኬል ሜሪኖን ዝውውር እንደሚፈጽመው እርግጠኛ ስለሆነ ትልቅ መስዋዕትነት ከፍሎ አምጥቶታል። ያው የአርሰናል የመደራደር አቅምና የማይክል አርቴታን ግን ሚና በትክክል አርሰናሎች ሊገነዘቡት ይገባል። በተለይ ሚኬል አርቴታ ተጫዋቾችን የሚያስኮበልሉበት መንገድ ለአርሰናል ምናልባት እሳቸው እንኳን ቡድኑን ትተውት ቢሄዱ ሚኬል አርቴታ አርሰናልን ግን በደንብ በደንብ እየገነቡት ነው። ከአርሰናል ጋር ዋንጫ እንዲያመጡ የበርካቶች ምኞት ነው። በርካቶች እምነት አላቸው። የቀድሞ ተጫዋች ቲዮ ዋልኮት አሁን አርሰናል ጥሩ አጋጣሚ ነው፣ ሶስተኛውን እድሉን ይጠቀማል ብዬ አስባለሁ ብሏል። እነ ጄሚ ካራገር ይህንን የማያሳኩት ከሆነ ጥሩ ነገር አይደለም ወይም ተቀባይነት አይኖረውም ነው። እንደውም ጄሚ ካራገር አርሰናል ዘንድሮ ዋንጫ ካላገኘ ተቀባይነት የለውም ማለት አንድም ምክንያት ተቀባይ ሊሆን አይችልም። አርሰናል በቃ ዋንጫ ማንሳት አለበት ሲል ነው የተደመጠውና ዋንጫ የማያሳካ ከሆነ በፍጹም እኔ ይህንን በዚህ ምክንያት ነው በዛ ምክንያት ነው ብሎ አርሰናል የሚያቀርቡትን ምክንያት በፍጹም ልቀበሉ አልችልም። አርሰናል ዋንጫ ማንሳት አለበት ብሏል። ግን የሲቲን ምርጥነት አልካደም። አሁንም ቅድሚያ የምሰጠው ለሲቲ ነው ብሏል። ግን አርሰናል ዋንጫ የማያነሳበትን ምክንያት ለመቀበል ዝግጁ አይደለውም ብሏል። በርካቶች የሚጠብቁት ቡድን ነው። አሁንም አርሰናል የአርሰን ቬንገሩ invincible የአርሰናል ዋንጫ ታሪክ እንደሆነ ቀርቷል። ከዛ በኋላ እንግዲህ ትልቁ የፕሪሚየር ሊጉም ታሪክ እንደሆነ ይታወቃል። የ invincible ዋንጫ አንድም ክለብ በፕሪሚየር ሊጉ ድጋሚ ያንን እንዳላደረገ ይታወቃል። ያ ታሪክ የሆነውን ዋንጫም ከረጅም ጊዜ በኋላ አርሰናል በየትኛውም አይነት መንገድ ለማሳካት የ2024/25 ተወዳጁ የእንግሊዝ ፕሪሚየር ሊግ ሀ ብሎ ጀምሯል። የመጀመሪያ ሳምንት አርሰናል 2-0 ጨዋታውን አሸንፎ ነው የጀመረው። በዚህ ሳምንት ባለፈው የውድድር ዓመት ዋንጫውን ያሳጣውን አስቶን ቪላን ቪላ ፓርክ ላይ ይገጥማል።
ምሽት 1 ሰዓት ከ30 በኢትዮጵያን አቆጣጠር የሚደረግ ጨዋታ ነው። ጨዋታው ላይ ምን ሊፈጠር ይችላል? አዲሶቹ ፈራሚዎች እንዴት አገኛችሁ? የሀሳብ መስጫ ሳጥናችን ላይ አርሰናላውያን ልታጋሩን ትችላላችሁ። በቀጣይ መረጃችን አንድ የተመረጠ ርዕስ እንደዚሁ ይዘንላችሁ የምንመለስ ይሆናል። Subscribe ካረጋችሁ ታገኙናላችሁ። እስከዛው ግን ሰናይ ጊዜ ይሆንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።